እስራኤልና አሜሪካ ከባድ ሐዘን ገጠማቸው። እንደ መረጃዎቹ ከሆነ እስራኤል የምትተማመንበት ግዙፉ የሞሳድ ቀኝ ክንፍም ሊመታ ነው። በአሁኑ ነገሮች ሁሉ ለኢራን የሚያደሉ ይመስላሉ። ከእስራኤልና ከአሜሪካ ቁጥጥር ውጭ ሆኗል። ባላሰቡት መንገድ በኢራን ልንበላ ነው እያሉ ነው። ሰሞኑን ዓለም በስፋት እያወራ ያለውና ተገኘ የተባለው የ25,000 ሰላዮች ስም ዝርዝር በውስጡ ኢራንን ጨምሮ ለመካከለኛው ምስራቅ በሙሉ ከባድ የራስ ምታት የሆኑ ለእስራኤል የሚሰልሉ ሰላዮች ናቸው። ወትሮንም በምን አድርጌ ልደምስሳቸው ለምትለው ኢራን ትልቅ የብስራት ዜና ነው። ለጠላቶቿ ደግሞ መሸበርም ነው። አሜሪካም ሳይቀር ተደናግጣለች። በሁናቸውም በእንቅልፍ ልባቸውም ኢራን ኢራን የሚሉ ሆነዋል። ምክንያቱም መረጃው ኢራን እጅ ውስጥ ከገባ ምን ልታደርጋቸው እንደምትችል ስለሚያውቁ ነው። ኢራንም በበኩሏ ትንሽ ጊዜ ስጡኝ፣ ከዚህ በኋላ አካሄዱን ለእኔ ተውት፣ እኔ ስራዬን ሰራለሁ፣ እናንተ ታወሩልኛላችሁ በሚመስል መልኩ ቀና ቀና እያለችም ነው። እስራኤል ብቻ ሳትሆኚ አሜሪካም ላደረግሽው ነገር በእጥፍ አድርጌ እንደምበቀልሽ ቃል ገባለሁ፣ ይህንንም ለዓለም ሕዝብ አሳያለሁ እያለችም ነው። በቅርቡ ሀዘን ቤቷን የጎበኘው ኢራንም ዛሬ ቀና ብላ ጠላቶቿን አላስቆም አላስተኛ እያለች አረ ኢራን እጅ መረጃ እንዳይገባ እያስባለች እያሸበረችም ነው። ሰላም ጤና ይስጥልን የተከበራችሁ ክቡራን አድማጭ ተመልካቾቻችን፣ በቆይታችንም የምናየው ኢራን ምን ብታገኝ ነው አሜሪካና እስራኤልን ያርበደበደችው? አሜሪካና እስራኤል ለምን የዚህን ያክል ተጨነቁ? ኢራን ይህንን መረጃ ብታገኝ ሰላዮቹን እንዴት ትጠቀምባቸዋለች? እንዲሁም ልትቀጣቸው ትችላለች የሚለውንና ሌሎች ስለ ኢራን ያልተሰሙ አስገራሚ መረጃዎችን ይዘናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። ወደ መረጃዎቻችን ስንሻገር የሰላዮቹ ስም ዝርዝር ለኢራን ምን ድልን ያመጣል? አሁን ተገኘ የተባለውን የሰላዮችን ስም ዝርዝር ይዟል የተባለው database አሜሪካ አፍጋኒስታንን በወረረችበት ወቅት መሰረቁን የወጡ መረጃዎች ያሳያሉ። በዚህ ስም ዝርዝር ውስጥም ሰላዮችን የሚቀጥሩና ሰላዮቹን እንዲሁም በመንግስት ተቋማት ውስጥ ሆነው ስለላን የሚያደርጉትንም ያካተተ ነው። ኢራንም አጥብቃ በጣም የምትፈልገው መረጃ ነው። ምክንያቱም በኢራን ውስጥ ምንም አይነት የስብሰባ አጀንዳ ከእስራኤል አይደበቅም። እስራኤል ኢራን ያቀደችውን ሁሉንም ሳይቀር ታውቃለች። ሚስጥራዊ ቦታ እንኳን ቢኖራት ቦታው የት እንደሆነ ታውቃለች። ማወቅ ብቻ አይደለም ጥቃትም ታደርሳለች። ኢራንም ማን ነው ሰላዩዋ፣ ማን ነው ከማዕከላችን እያለች የረጅም ጊዜ ጥያቄ አለባት። አንዳንድ የሀገሪቷን እቅድ ብቻ ሳይሆን ውሳኔዎቹንም አብዛኛው ሚኒስተሮች እንኳን ሳያውቁ ታውቃለች። ከየት መጣ ሳይባል ደግሞ ቦታው ላይ ከባድ ችግርም ትፈጥራለች። የባለፈው ያን ሁሉ ሚኒስተር በአንድ ጀንበር ግድያ መፈጸሟም የዚህ ማሳያ ነው። እስራኤል ስለ ኢራን ከራሷ በላይ ታውቃለች ቢባልም ማጋነን አይደለም። ሚስጥራዊ የሆኑ የመሬት ስር ስብሰባዎች ካሉ እዛም ተገኝታ ጥቃቷን ትከፍታለች። ኢራንም ነገሩ ግራ ገብቷታል። በተለይም ከባለፈው ጥቃት በኋላ የኢራን መንግስት ማነው ይሄን መረጃ ለእስራኤል የሚያቀብለው ያገኘሁት ቀን ግን በማለት ያስጠነቅቃል። አሁን ግን ይሄ 25,000 ቁጥር ያለው የሰላዮች ስም ዝርዝር ኢራን እጅ እንደሚገባ ወይም ለኢራን እንደሚሰጣት በስፋት እየተወራ ነው። ይህ መረጃ ከአሜሪካና ከእስራኤል ጋር እሳትና ጭድ ለሆነችው ኢራን ብቻ ሳይሆን ለሁሉም ምዕራባውያን አስፈላጊ ነው። እነሱም አጥብቀው እየፈለጉትም ነው። ይሄ ሰነድ ኢራንን ጨምሮ ሌሎች እጅ ከገባ አሜሪካና እስራኤል በመካከለኛው ምስራቅ እጅ መስጠታቸው የውርደት ካባ መልበሳቸው አይቀሬ ነው። በነገራችን ላይ ምናልባትም የኢራን ቁልፍ ሚኒስተር የሚባለው የሞሳድ ሰው ይሆናል። የእስራኤል ሰላዮች እዛው ኢራን ውስጥ ነው አድብተው የሚጠብቁት። እስራኤልም ሆነ አሜሪካም ዋና ዋና ሰዎቿን በገንዘባቸው የራሳቸው እንደሚያደርጉም ይታመናል። ኢራንም ከሀገሯ ውጪ በየሀገሩ እንዲሰልሉ የላከቻቸው ሰላዮች በዚህ መንገድ ተታለው ይሆናል ብላ ታምናለች። ለሷ መረጃ ከማቀበል ይልቅ ለነሱ መስራትን የመረጡም ይመስላታል። ኢራን ይሄ መረጃ እጇ ከገባ አስራም ይሁን ገርፋ ሰላዮቹን ያለውን ሁኔታ ማጣራቱ አይቀርም ነው። የምታገኛቸውን ሰላዮች አብዛኞቹን እንደማትገላቸው ግልጽ ነው። ምክንያቱም በሕይወት ቢኖሩ ለሷ የተሻለ ነው። ከላይ እስከታች ያለውን የአሜሪካንና የእስራኤልን ሚስጥር ታውቅበታለችም። ይሄ ደግሞ ጥቃትን አድብቶ ለማጥቃት ከምንም ጊዜ የሰፋም ከፍ ያለም ያደርገዋል። ስለዚህ ሰላዮቹን አትገላቸውም፣ እንዲሁም ለምታደርገው ድርጊት ሰፊ በርም ይከፍትላታል። በአንጻሩ እስራኤልና አሜሪካ ደግሞ የሽብር ቀጠና ውስጥም ወድቀዋል። ምክንያቱ ደግሞ እኚህ ስም ዝርዝር ከተጋለጡ በመካከለኛው ምስራቅ ምንም አይነት ስልጣን አይኖራቸውም፣ ቅቡልነትንም ያጣሉ። ይህ ብቻ ሳይሆን እስራኤል ጥቃት ከማድረስ ባንዴ ወደ ተጠቂነት ትሸጋገራለች።
ምክንያቱም ደግሞ እዛ ሀገር ውስጥ ያሉ ሰላዮች በመያዛቸው ምንም አይነት መረጃ እንደ በፊቱ ሊያገኙ አይችሉም። ስለዚህ ባላሰቡት ሰዓትና ጊዜ ከባድ ጥቃት እንደሚደርስባቸው ያሳስባቸዋል። በተጨማሪም እንደ በፊቱ እየተነሱ መዛትም ይሁን ጥቃት ከማድረስም ይቆጠባሉ። አንገታቸውን ደፍተው እንዲኖሩ ስለሚደረጉ ፈጽሞ ይሄንን አይፈልጉትም። ኢራን ከዚህ ቀደምም ከእስራኤል የስለላ ተቋም ሞሳድ ጋር ተባብረዋል ያለቻቸውን አራት ሰዎችም ገድላለች። የኢራን እስላማዊ ሪፐብሊክ የዘመናት ጠላት የሆነችውን እስራኤልን በግዛቴ ላይ ሚስጥራዊ ተልእኮችን ትፈጽማለች በማለት ስትከስም ቆይታለች። ገኘው ጸረ መንግስት እንቅስቃሴ ጋር ተያይዞ ኢራን እስራኤልና ምዕራባዊ የደህንነት ተቋማት በሀገሬ ላይ የእርስ በርስ ጦርነት እንዲኖር እየሰሩ ነው ስትልም ከሳለች። በኢራን መንግስት የሚተዳደር መገናኛ ብዙሃን ከጽዮናዊ መንግስትና የደህንነት አገልግሎት ጋር በመተባበርና በጠለፋ ወንጀል የተከሰሱ አራት ግለሰቦች ላይ የሞት ፍርድም መበየኑም ተዘግቧል። የመህር የተሰኘ የዜና ጣቢያ ሌሎች ሶስት ሰዎችን ደግሞ የሀገር ደህንነትን የሚቃረን ድርጊት በመፈጸም፣ የጠለፋ ሂደትን በማገዝና ህገወጥ መሳሪያ ይዞ በመገኘት ወንጀል ከ5 እስከ 10 ዓመት የሚደርስ እስራትም እንደተፈረደባቸውም ዘግቧል። የታስኒም የዜና ጣቢያ እስረኞች ባለፈው ዓመት ሰኔ ወር አሁን በሀገሪቱ እየተካሄደ ያለው አለመረጋጋት ሳይከሰት በፊት አብዮታዊ ዘብና በደህንነት ሚኒስቴር መካከል በተደረገ ትብብር መያዛቸውም ተዘግቧል። እስማኤል ፈኪር አሚር ከተባለ የሞሳድ ወኪልና ከሌላ የእስራኤል ሰላይ ጋር በመገናኘት ሚስጥራዊ የሆኑ የኢራን ቦታዎችን የሚመለከትና ሌሎች ቁልፍ መረጃዎችን ለእስራኤል የስለላ ድርጅት በማቀበል ተጠርጥሮ በ December 2023 በቁጥጥር ስር ውሎ ነበር። እንደ ኢራን ዘገባ ተጠርጣሪው በኢራን መንግስት የቀረበበትን ክስ ከማመኑም በተጨማሪ ለዚሁ ስራ በክሪፕቶ ከረንሲ ክፍያ መቀበሉን በማስረጃም ተረጋግጧል። ተጠርጣሪው በጠላትነት የተፈረጀ ሀገርን በመርዳትና የኢራንን ብሔራዊ ደህንነት አደጋ ላይ በመጣል ተልዕኮ ጥፋተኛ ሆኖ በመገኘቱ በስቅላትም ተቀጥቷል። ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ይዘን የቀረብንላችሁ መረጃዎቻችን በዚያ በቃ። ከዚህ ጋር በተገናኘ የምናገኛቸውን በርካታ መረጃዎች ሁሉ ወደ እናንተ ማቅረባችንን እንቀጥላለን። መረጃው ለሁሉም ሰው ተደራሽ እንዲሆን share ና like አድርጉ። እንዲሁም ደግሞ መሰል መረጃ ለማግኘት በየሰዓቱ subscribe አድርጉ። በሌላ መረጃ በሌላ ጊዜ እስከምንገናኝ ድረስ በያላችሁበት ጤና ይስጥልን።